ኢትዮጵያ አንድ ወርቅና ሶስት የብር ሜዳሊያዎችን ብቻ አስመዝግባ 33ኛው የፓሪስ ኦሎምፒክን ካጠናቀቀች በኋላ በበላይነት ውድድሩን ሲመራ የነበረው የኢትዮጵያ ኦሎምፒክ ኮሚቴ በርካታ ሀሳቦች፣ ቅሬታዎች፣ ጥያቄዎች ሲቀርቡበት እንደነበር ይታወሳልና እንደ ውድድሩን በበላይነት የኢትዮጵያን ወክሎ ሲመራ የነበረው አካልስ ምን አይነት ሀሳቦች አሉት፣ ምን አይነት ጋዜጣዊ መግለጫ ይሰጣል የሚለው ጉዳይ በጣም ሲጠበቅ ነበር። እንዳልከው ዛሬ ከሰዓት ላይ 9 ሰዓት ላይ እንግዲህ በማሪዮት ሆቴል በጣም በርካታ የመገናኛ ብዙኃን ባለሙያዎች በተገኙበት ነው ጋዜጣዊ መግለጫውን የሰጠው። በጋዜጣዊ መግለጫው ላይ የኦሎምፒክ ኮሚቴው ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ ከፍተኛ የስራ ኃላፊዎች ወይም ደግሞ ስራ አስፈጻሚዎች ተገኝተዋል። ምናልባት በቅርቡ የኢትዮጵያ ኦሎምፒክ ኮሚቴ ባከናወነው ምርጫ ላይ የምክትል ፕሬዚዳንትነት ቦታን ያገኘውን የኢትዮጵያ አትሌቲክስ ፌዴሬሽንን በመወከል ረዳት ምክትል ኮሚሽነር ደራርቱ ቱሉ አልተገኘችም በጋዜጣዊ መግለጫው ላይ። ከዛ ውጭ ግን የነበሩ ሁሉም የስራ አስፈጻሚ አባላቶች እንግዲህ በተገኙበት ነው ጋዜጣዊ መግለጫውን የሰጠው። በዋናነት አስቀድሞ አቶ ቢልልኝ መቆያ የፓሪስ ኦሎምፒክ ቴክኒክ ኮሚቴ ሰብሳቢ እንግዲህ አጠር ያለ መግለጫ አቅርበው ነበረ ከፓሪስ የኢትዮጵያ ኦሎምፒክ ተሳትፎ ጋር በተያያዘ በዋናነት በመግለጫው ላይ በርካታ ነጥቦችን አንስተዋል። አንደኛው ያነሱት ነጥብ እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ በተለይ ከቶኪዮ ማግስት ጀምሮ በርካታ ስራዎችን በመስራት ኢትዮጵያ በርካታ ቅድመ ዝግጅት ስራዎችን መስራት አለባት በሚል በርካታ መጠነ ሰፊ የሆኑ ቅድመ ዝግጅት ስራዎች መስራታቸውን አንስተዋል። ከነዚህ መካከልም ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመተባበር አስቀድሞ የስልጠና ሂደቶችን ወይም ደግሞ አትሌቶች የሚመረጡባቸውን መስፈርቶች ከማዘጋጀት ጋር በተያያዘ አትሌቶች ሊመሩ የሚችሉበት የልኡካን ቡድኑ ሊመራ የሚችልበት የስነ ምግባር መመሪያ ከማዘጋጀት እንዲሁም የኢትዮጵያን በኦሎምፒክ ለማስተዋወቅ የሚረዱ በርካታ ስራዎች ከመስራት አኳያ ለዚህም በፓሪስ በኔዘርላንድ እንግዲህ ህዝቡ ሊሳተፍ የሚችልበት የፓናል ውይይቶችን ማዘጋጀት የኦሎምፒክ ጽንሰ ሀሳብን ህዝባችን እንዲረዳው ከማድረግ አኳያ የኢትዮጵያ ኦሎምፒክ ኮሚቴ የኦሎምፒክ ችቦን በተለያዩ የሀገራችን ክፍሎች እንዲዘዋወር ማድረግ መቻሉንም አንስተዋል። ከዛ ባለፈም በሪፖርቱ ላይ ከቀረቡት ዋና ነጥቦች መካከል ደግነት ትልቁ ነጥብ ሊሆን የሚችለው እንግዲህ ኢትዮጵያ በፓሪስ ኦሎምፒክ ውጤታማ ነበረች የሚል ሪፖርት ቀርቧል። ምክንያት ብለው ደግሞ ያቀረቡት እንግዲህ የቴክኒክ ኮሚቴ ሰብሳቢው አንድ ወርቅና ሶስት ብር ሜዳሊያዎች ናቸው የተገኙት። ነገር ግን እነዚህ ወርቅና የተገኙ የብር ሜዳሊያዎች ባለፉት የቶኪዮና የሪዮ ኦሎምፒኮቻችን ከተመዘገቡ ውጤቶች አንጻር እጅግ በጣም የተሻለ ናቸው ሲሉ ነው ያቀረቡት። እንግዲህ ውጤታማነት የሚለካው በሶስት መስፈርቶች እንደሆነ አንስተዋል። የመጀመሪያው በምናሳካቸው ወርቆች ናቸው። ሁለተኛው በሚመዘገቡ ሜዳሊያዎች ጭምር ነው። ሶስተኛው ደግሞ የተመዘገቡ ሜዳሊያዎች ባላቸው ታሪክና ዋጋ ነው ሲሉ ሀሳባቸውን አካፍሏል። ስለዚህ የተገኘው አንድ ወርቅ እኩል ከሪዮና ከቶኪዮ ጋር የሚነጻጸር ነው። የተገኘው ሶስት የብር ሜዳሊያ ባለፉት ዓመታት እንግዲህ በተለይ በሶስት ኦሎምፒኮች ከተመዘገበው የብር ሜዳሊያ አንጻር የተሻለ ስለሆነ ስለዚህ በሜዳሊያ ደረጃም የተሻለ ውጤታማ ነን የሚል ሀሳብ ቀርቧል። በታሪክ ደረጃም ከተመለከትን ከ24 ዓመታት በኋላ ነው በማራቶን በወንዶች ወርቅ ያገኘ ነው። በሴቶቹ ብር ከቲኪ ገላና ወርቅ ከለንደን በኋላ የተገኘ ውጤት ስለሆነ እንግዲህ የተሻለ ነው የሚል ሀሳባቸውን አንስተዋል ማለት ነው። በአጠቃላይ ግን የኢትዮጵያ ኦሎምፒክ ኮሚቴ አጠር ባለ ጊዜ ይህንን ሪፖርት ቢያዘጋጅም ያያቸው ያስተዋላቸው ችግሮች አሉ ብለዋል። የብሔራዊ አትሌቶችና አሰልጣኞች ችግር መቀረፍ አለበት። አሰልጣኞች በብሔራዊ ቡድን መያዝና በብሔራዊ አሰልጣኝ መሰልጠን እንዳለባቸው ትምህርት ወስደናል። የአሰልጣኞችን ደረጃ በመመዘን ማስቀመጥ አለብን። የአሰልጣኞች ጣልቃ ገብነትም መቀረፍ እንዳለበት እንደዚሁ ሀሳባቸውን አንስተዋል። ሌላኛው ጉዳይ እንግዲህ ሲጠበቅ የነበረው ከእሳቸው ሪፖርት በኋላ በስፍራው የተገኙ በርካታ የመገናኛ ብዙኃን ባለሙያዎች ጥያቄ አቅርበው ምላሽ ተሰጥቷል። በዋናነት ትልቁ እንግዲህ ትኩረት ተሰጥቶት የቀረበው ጥያቄ ኢትዮጵያ ባለፉት ሶስት ኦሎምፒኮች ላይ እኛም በተደጋጋሚ ስናነሳ እንደነበረው ውጤቷ እያሽቆለቆለ ነው የሚገኘው። ለመሆኑ ኢትዮጵያ ባለፉት ኦሎምፒኮች ላይ ለውጤት ማጣቷ ማን ኃላፊነት ይወስዳል የሚል ጥያቄ ቀርቦ የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ተከታዩን ምላሽ ሰጥተዋል።
ከፓሪስ ምንድን ነው ከሪዮ ጀምሮ ውጤቱ ጠፍቷል። አንድ ወርቅ ነው የነበረው። ለዚህ መጥፋት እናንተ ተጠያቂዎች ናችሁ ለተባለው ማንም አመራር ላይ ያለ ሰው ውድቀት ሲኖር ለዚህ ተጠያቂ አይደለሁም ማለት አይችልም። ከእኔ ጀምሮ ሁላችንም ድርሻ ድርሻ አለን። የኢትዮጵያ ኦሎምፒክ ኮሚቴ ስራ አለው። ስራው ቅድም የናቃችሁት ሆቴል ማስገባት፣ ትራንስፖርት ማቅረብ፣ ደሞዝ መክፈል፣ አትሌቶችን ከየፌዴሬሽኑ የሚሰጠውን ይዞ መሄድና አስመዝግቦ ማወዳደር የእኛ ኃላፊነት ነው።
መልካም፣ እንቀጥላለን። አብርሽ፣ እስኪ የዶክተር አሸብር አስተያየትን ተከታተልን። የአትሌቶችን ምርጫ በተመለከተ ከመሄዳቸው በፊትም ውዝግብ የነበረበት ነው፣ ሲመለሱም ውድድሩ እየተደረገም ብዙ ውዝግቦች የነበሩበት ነውና የአትሌቶችን ምርጫ በተመለከተ ምን ተነሳ?
በጣም ጥሩ። ከአትሌቶች ምርጫ ጋር በተያያዘ እንግዲህ ከዚህ ቀደም በርካታ ውዥንብሮች ነበሩበት። እንደምታስታውሰው ደግነት ትሳተፋላችሁ ተብለው የሄዱ አትሌቶች ሳይሳተፉ የተመለሱበት፣ እዚህ ደግሞ ጥሩ ሰዓት እያላቸው ምርጫ ውስጥ ያልተካተቱ አትሌቶችም ቅሬታቸውን ሲያቀርቡ ነበር። ባለን ሰዓት ደግሞ መወዳደር የምንፈልገው የውድድር ዘርፍ ላይ ወይም ደግሞ ርቀት ላይ መወዳደር አልቻልንም የሚሉ ቅሬታዎችም በአትሌቶች ዘንድ ሲቀርብ እንደነበረ ይታወሳል። ከዚህ ጋር በተያያዘ ዶክተር አሸብር የኢትዮጵያ ኦሎምፒክ ኮሚቴ በአትሌቶች ምርጫ ላይ ምንም ጣልቃ አልገባም፣ ነገር ግን የመጨረሻ ተወዳዳሪዎች ምዝገባ ላይ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመነጋገር የሰራናቸው ስራዎች አሉ ሲሉ ሀሳብ ሰጥቷል። እስቲ እሱን እንከታተል።
አትሌቶችን ማዘጋጀት የኛ ኃላፊነት አይደለም። አትሌቶችን መመልመል የኛ ኃላፊነት አይደለም። አትሌቶችን በፕሮጀክት መያዝ የኛ ኃላፊነት አይደለም። ብሔራዊ አሰልጣኝ መያዝ ማፍረስ የኛ ኃላፊነት አይደለም። ማወቅ ያስፈልጋል። ይሄ እያንዳንዱ ብሔራዊ ፌዴሬሽን በሚሰራበት ሰዓት እቅድ አውጥቶ ለአሸናፊነት የሚያበቃውን ዝግጅት ማድረግ ይኖርበታል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ በተቀመጠለት እና በተሰጠው ኃላፊነት ልክ ለብሔራዊ ፌዴሬሽኖች ድጋፍ ያደርጋል። በሪፖርት ይገናኛል። ብሔራዊ ፌዴሬሽኖች ስራ ውስጥ ጣልቃ አይገባም። በየትኛውም ደረጃ ጣልቃ አይገባም። አትሌቲክስ ላይ እኛ ጣልቃ አንገባም ስራቸው ላይ፣ ውሃ ዋና ላይ እኛ ጣልቃ አንገባም ስራቸው ላይ። ስለዚህ ያለ አድራሻ ጥያቄ ማቅረብ ተገቢ አይደለም። በዚህ በቆይታችን እንኳን በ3-4 ወር አብረንም ስንቆይ ያጎደልናቸው ክፍተቶች ካሉ፣ ከተቀመጡልን ከተሰጠን task ያጎደልነው ካለ አንድ ሁለት ሶስት ተብሎ ልንጠየቅ ይገባል። በተረፈ ጅምላ ጭፍጨፋም ተገቢ አይደለም።
ተከታትለን ተመለስን የዶክተር አሸብርን አስተያየት። አብርሽ፣ እስኪ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት፣ ቀደም ሲልም ኢትዮጵያ በኦሎምፒክ የነበራትን ውጤት በተመለከተ ትችቶች ሲነሱ ነበረ። ኦሎምፒክ ደግሞ ተሳትፎ ነው የሚል አስተያየት ሲሰጡ ነበር። በዚህ ጉዳይ የተነሳ ነገር አለ?
ትክክል። ምናልባት በአሁኑ ሀሳብ ላይ መጨረሻ ያነሱት ነጥብ ነበር አይደለ? በቆይታችን የፓሪስ ኦሎምፒክን በተመለከተ ከሰራናቸው ባለድርሻ አካላት ጋር በሙሉ እኛ ያልተወጣነው ኃላፊነት ካለ፣ ያልሰራናቸው ስራዎች ካለ አንድ ሁለት ተብሎ የሚመለከተው አካል ጥያቄ ሊያቀርብልን ይችላል የሚል ሀሳብ አንስተዋል እና ከዛ በኋላ እንዳልከው ደግሞ በወቅቱ እንግዲህ ከአንድ የመገናኛ ብዙኃን ጋር በነበራቸው ቆይታ ፓሪስ ሆነው ኢትዮጵያ በተለይ ኦሎምፒክ ለኢትዮጵያ ተሳትፎ ነው፣ ምናልባት ጀግኖች አትሌቶቻችን ወርቅ፣ ብርና ነሐስ ሜዳሊያዎችን ስላስለመዱ ነው የሚል ሀሳብ አንስተው ነበርና ከዚህ ጉዳይ ጋር በተያያዘ ጥያቄ ቀርቦላቸው ምላሽ ሰጥተዋል። በምላሻቸውም ያሉት እንግዲህ የቃሉ አውድ አዲስነት ካልሆነ በስተቀር አሁንም ህብረተሰቡ እንዲገነዘበው የምፈልገው ጉዳይ ኦሎምፒክ ለአትሌቶች ለሀገራት ተሳትፎ ነው የሚል ሀሳብ አንስተዋል። እሱን እንከታተል።
ተሳትፎ ነው ላልነው ህዝባችን ያልለመደው ቃል ስለሆነ ይቅርታ መጠየቅ እንፈልጋለን። ግን ኦሎምፒክ ተሳትፎ ነው። አሁንም እንደግማለን። ለምን መጽሐፉን አንብቡት፣ እኔ አይደለሁም፣ ቻርተሩን አንብቡት። የኔን ተውና ኪፕቾጌ የተናገረውን ስሙት። የኛ እንደኛ የኃይሌ ገብረስላሴ አትሌት ኃይሌ ገብረስላሴ ኪፕቾጌም አትሌት ነው እና አትሌቱ የተናገረው የኦሎምፒክ መጽሐፉ ላይ ቻርተሩ ላይ የተቀመጠውን ነው። ከሜዳሊያ በላይ ነው ያ ኦሎምፒክ ላይ መሳተፍ የሚለው እንጂ ለኢትዮጵያ ሕዝብ ወርቅ አይገባውም፣ ነሐስ አይገባውም፣ ብር አይገባውም የሚል የለንም። ለዚህም ነው የሰራነው። የተሳካውም ያልተሳካውም እዛ ጋር ቢኖርም ለወርቅ ነው የሰራነው፣ ለብር ነው የሰራነው። ህዝባችንን ለማስቀየም አይደለም። ቃላቶች እየተሰነጠቁ ግን ተገቢ አይደለም።
እንግዲህ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት በፓሪስ የ33ኛው የኢትዮጵያ ኦሎምፒክ ቆይታ ላይ ከአንድ የመገናኛ ብዙኃን ጋር በነበራቸው ቆይታ ኦሎምፒክ ተሳትፎ ነው የሚል ሀሳብ ማንሳታቸውን ተከትሎ ለቀረበባቸው ትችትና ጥያቄ እንግዲህ በተከታዩ መልኩ ነው ምላሽ የሰጡት። ይቅርታ ጠይቀዋል። ነገር ግን የቃሉ አውድ አዲስነት ነው እንጂ ኦሎምፒክ አሁንም ቢሆን መታሰብ ያለበት የዓለም አቀፍ ኦሎምፒክ ኮሚቴ ጽንሰ ሀሳብ ዋነኛ መነሻው ጉዳይ ኦሎምፒክ ተሳትፎ ነው የሚል ሀሳባቸውን ዛሬም በጋዜጣዊ መግለጫ ላይ አንጸባርቋል። በመጨረሻ በጣም በዚህኛው ኦሎምፒክ ጉዳይ ጋር በተያያዘ አብዛኛው የህብረተሰብ ክፍል ጥያቄ ሲያነሳ የነበረው፣ በርካታ የመገናኛ ብዙኃንም ትኩረት አድርገው አጽንኦት ሰጥተውበት ያነሱት ጥያቄ ከስልጣን ጋር የተያዘው ጉዳይ ነበር። የኢትዮጵያ ኦሎምፒክ ኮሚቴ ከወራት በፊት ጠቅላላ ጉባኤ አድርጎ ምርጫ ማድረጉ ይታወሳል። ባለፉት ሁለት ኦሎምፒኮች ኢትዮጵያ ውጤቷ እያሽቆለቆለ መጥቷል። ታዲያ ለእነዚህ ሁሉ የውጤት ማሽቆልቆሎች ኃላፊነት አለብኝ ያለው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚና ፕሬዝዳንቱስ እውን ከስልጣናቸው ይለቃሉ የሚል ጥያቄ ነበር የቀረበው። ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ግን ስልጣን መልቀቅ መፍትሄ አይደለም፣ በስልጣኔ እቆያለሁ ብለዋል።
ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኖሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም ሶስት ዋንጫ አምጥተናል። ሁለት Challenge Cup፣ አንድ የወጣቶች ኦሎምፒክ የወጣቶች Junior Cup አምጥተናል። በ region ም ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ስመጣ ጥለን ወጥተናል። እኔ ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም። ጥሎ መውጣትም መፍትሄ አይደለም። ያ resign ማድረግ እኔ በኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም።